የነበረው ወጣቱ በሰፊው ችግር ላይ ነው ያለው፣ ተጠቃሚ አልሆነም፣ የተለያዩ ችግሮች እየተነሱበት ነው በሚል ሲነሳ ነበር። ምናልባት እኔ አሁን እዚህ ያለ ኮንፈረንሰኛ መያዝ መቻል ያለበት በባለፈም ቢሆን በሰሜኑ ክፍል ችግር ሲፈጥር የነበረው ማን ነው፣ ማን ላይ ነው መስራት ያለብን፣ የአስተሳሰብ ስራ የት ላይ ነው በሚገባ ሰርተን ሀገራዊ የሆነ ለውጥ ማምጣት የምንችለው የሚለውን ነገር በደንብ አድርገን መያዝ ይጠበቅብናል። አሁን እንደ መንግስት ትናንትም ሲገለጽ እንደነበረው በተለያየ መንገድ የግብአት ችግር አይደለም አሁን እየገጠመ ያለው። በሀገራችን በአርሶ አደሩ ውስጥ የነበረውን የአስተሳሰብ ችግር ፈተን የነበረውን ማነቆ ሰብረን በኢኮኖሚም በተለያየ በአስተሳሰብም ሰብረን በጎላ በተሻለ ደረጃ ውጤታማ እንዲሆንና ምርታማነቱ እንዲያድግ አድርገነዋል። ለምን? በተደጋጋሚ አርሶ አደሩ ጋር በደንብ ስለሰራን ማለት ነው። አሁን ግን እየተነሳ ያለው እኛ በክረምትም የዩኒቨርሲቲ ተማሪን ስልጠና በምናሰለጥንበት ጊዜ ሲነሳ የነበረው ምክንያቱም ከየቀበሌው ከየጓዳው የመጣ ተማሪ ስለነበር በየቀበሌው ያለው አመራር የወጣት አደረጃጀቱን በተሻለ መንገድ በመምራት በመገምገም በማሳተፍ ወጣቱን በደንብ አድርጎ የግንዛቤ መፍጠር ስራ እየተሰራ የአስተሳሰብ ስራ እየተሰራ ወደ ስራ እንዲገባ የማድረግ እንቅስቃሴው በጣም የደከመ ነው በሚለው ሲገባ
2008 ዓመተ ምህረት እንደሚታወቀው ኢህአዴግ መንግስትና ህዝብን በመምራት ልማታዊ፣ ፖለቲካዊ፣ ኢኮኖሚ የመገንባት ተልእኮውን በአግባቡ ለማከናወን አስቸጋሪ መንገድ ላይ ገብቶ እንደነበረ ይታወቃል። ከዚህ ጋር ተያይዞ ድርጅቱ መስቀለኛ መንገድ መሆኑን አውቆ ከችግሩ ለመውጣት ምን መፍትሄ መውሰድ አለብኝ ብሎ በጥልቀት የመታደስ ንቅናቄን አውጆ ያው እስካሁን ድረስ አንድ ዓመት የተቆጠረበት ሁኔታ ነው ያለው። በጥልቀት የመታደስ ፕሮግራማችንን እያካሄድ እንደሚታወቀው ድርጅታችን ያው ከበፊት ጀምሮ በየምዕራፉ የተጓዛቸውን ርቀቶች በጉዞው ውስጥ ምን ችግሮች እንደገጠሙትና የነበሩትን ጉድለቶች በአግባቡ እየገመገመ የሚሄድበት ሁኔታ እንደነበረ ይታወቃል። ይሄ የግምገማ ስልትም በትጥቅ ትግሉም ሆነ አምባገነኑን የደርግ ስርዓት ለመገርሰስ አሰቃቂውን የደርግ ስርዓት ጭምር ለመገርሰስ ከውድቀት በኋላ በነበሩ መድረኮች ለድል ያበቃ ስልት እንደሆነ ግልጽ አካሄድ እንደሆነ በግልጽ መውሰድ መቻል ይጠበቅብናል። ይህንን መሰረታዊ የሆነ ሀሳብ መሰረታዊ የሆነ የግምገማ ስልት የግምገማ አካሄድ የሳተ ዕለት ድርጅታችን ያለምንም ጥርጥር ወደ ውድቀት እንደሚያመራ ግምት ውስጥ መገባት መቻል አለበት። ለዚህም ነው በባለፈው ዓመት እስካሁን ድረስ እናከናውናቸው የነበሩ ተግባራቶችን በተለይ ደግሞ በ15 ዓመቱ ውስጥ የነበሩት ችግሮቻችን ምንድናቸው በሚል በዝርዝር ለመገምገም የተሞከረው። ከዚህ ጋር ተያይዞ ከላይ ከስራ አስፈጻሚያችን ጀምሮ እስከታች እስከ አባላችን ድረስ የጥልቅ ተሃድሶ መድረክ ማድረጋችን ይታወቃል። እነዚህን መነሻ አድርጎ መላ ህብረተሰቡም መላ የድርጅት አባላችንን ጭምር ያካተተ ስር ነቀል የሆነ ግምገማ አድርገን እየተንቀሳቀስን የነበረበት ሁኔታ እንደነበረ በተለይ ደግሞ የተነጋገርንበትም ቃል የተግባባንበትም ሂደት ተሃድሶ በአንድ ጀንበር የሚጠናቀቅ አይደለም። በሂደት ችግሮች እየተነሱ ለችግሮቹ መፍትሄ ጭምር እያስቀመጥንላቸው መሄድ መቻል አለብን በሚል ተግባብተን የተለያየንበት ሁኔታ እንደነበረ ይታወቃል። ምክንያቱም ስህተት ሲኖር ነው ከችግር መውጣት የሚቻለው። ድርጅታችን ስህተት ሰርተዋል። ድርጅቱ ደግሞ የሰዎች ስብስብ ነው፣ የሰዎች ጥርቅም ነው። ሰው ከሆነ መሳሳቱ አይቀርምና ከስህተታችን መውጣት መቻል አለብን በሚል በአግባቡ ተግባብተን የወጣንበት ሁኔታ እንደነበረ ይታወቃል። በዛ ልክ ያው እስካሁን ድረስ አንድ ዓመት የተቆጠረበት ሁኔታ ነው ያለው። ዛሬ ላይ አፈጻጸማችን ምን እንደሚመስልም ጭምር በግልጽ በዚህ 3 ቀን የገመገምንበት ሁኔታ ነው ያለው።
በተለይ ደግሞ ከአምስቱ ገዳይና ተላላፊ በሽታዎች ጋር ተያይዞ በምን ሁኔታ ነው እየታገልናቸው ያሉት የሚሉትን እያየን የመጣንበት ሁኔታ እንዳለ ይታወቃል። ያው እንደ ወረዳችን ምናልባት እስካሁን ድረስ አባላችንም ከኔም በፊት ያሉት ጓዶች ጭምር አስቀምጠውታል። እኔ የምወስደው አሁን ላይ ይሄ የተሃድሶ አፈጻጸም ስንገመግም ተሃድሶ ካደረግንበት መድረክ ለእኔ ትልቅ ትምህርት ያገኘሁበት መድረክ ነው ብዬ ነው የምወስደው። ትልቅ ትምህርት ያገኘሁበት መድረክ ብዬ ነው የምወስደው። የ15 ዓመት ጉዞ ስንገመግም ስህተት፣ አመራር መሳሳት ምንም ማለት አይደለም። ነገር ግን ተሃድሶ ባደረግንበት ማግስት ወዳልሆነ ስህተት መግባታችን ደግሞ ይሄ ትልቅ ትምህርት ልንወስድበት የሚገባ ጉዳይ ነው። ከዚህ ጋር ተያይዞ አክራሪነት እንደ ወረዳችን ሰፊ የሆነ ሲነውጠን የነበረ ችግር እንደነበረ፣ አሁንም ደፍጦ ያለ ተዳፍኖ ያለ እሳት እንደሆነ በግልጽ መቀመጥ መቻል አለ።
አሰራራችን እነዚህ ተግባራቶች ላይ ብቻ focus በማድረጋችን ትንሽ የሆነ ግኝት ነው ያገኘነው። መማር መቻል አለብን ከዚህ ነው። በአብዛኛው ከመሬት ተቋማት ጋር በተያያዘ ነው ግኝቶቹ አሁን ላይ እየመጡ ያሉት። ግን ኪራይ ሰብሳቢነትን በተመለከተ ከዚህ ባለፈ ትኩረት ሰጥተን ብንሰራ፣ ለህዝብ ጆሮ ብንሰጥ ይገኙ ነበር ነው። ትናንት አንድ ጓድ ሀሳብ ሲሰጥ ነበር። የባለፈው ዓመት ጥልቅ ግምገማችን አመራርን መነካካት የሌለበት፣ የቀበሌ አመራር ሲነካ አጸፋ ምላሽ የሚሰጥበት እንደነበረ ይሄ ግልጽ ነው። በዚህ ዓመት ግን የአመራሩ ቁርጥ አቋም ስለነበረ የችግር ያለበትን የቀበሌ አመራር ጭምር ለማሳየት ተሃድሶ መንፈስ መድረኩ በሚጠይቀው አግባብ ይሄን አይደለም። በጥልቅ ተሃድሶ መንፈስ በሁሉም ተግባራቶች ሲታይ በተለይ ባለፈው ዓመት ድርጅቱን ዝቅጠት ውስጥ አስገብተው የነበሩት አምስቱ የፖለቲካ ተላላፊና ገዳይ የፖለቲካ በሽታዎች አኳያ ሲታይ አሁንም እዛ ውስጥ ያለንበት ሁኔታ እንዳለ በአግባቡ ቢያዝ ነው። ከእነዚህ ውስጥ እኔ የተወሰኑትን select አድርጌ ሀሳብ ብሰጥ በተለይ አሁን የሃይማኖት አክራሪነትን ሲታይ አሁንም ችግር ውስጥ ነን ነው። ይሄ ከወረዳ አመራር ይጀምራል፣ ከኛ ማለት ትግሉ በእኩልነት አይደለም እየታገልን ያለ ነው። አንዱ አድርባይ ይሆናል፣ አንዱ የግልተኝነት ችግር ይኖርበታል፣ ሃይማኖት የተነካ አድርጎ የሚተረጉም ይኖራል። በዛ ልክ በእያንዳንዱ
የነበረው ገንዘቡ ምኑ እሱ ነው።